سناء تروي حديثا مريقا وضياء.
ከእህቶቻችን መብቶቻችንን ከመጠየቃችን በፊት ለእህቶቻችን መብቶቻቸውን ልንሰጣቸው ይገባል። ማንኛውንም ነገር አድርገን ሕይወታችንን ነፃነታችንን አጥተን ቢሆን እንኳ ሴቶቻችንን መጠበቅ ይኖርብናል።
That we do everything. We even lose our lives. We lose our freedom to protect our women.
በቁርአኑም ትእዛዝ ባስተምሮተ ነቢ ምንዳሽም እጥፍ ነው አላህ ፊት ስትቀርቢ። አስበልጦ ፈጥሮሽ ከወርቅና ገንዘብ እንዲወድሽ አርጎ የወንዶች ልጆች ቀልብ ለአንቺ የተሰጠ ኩራትሽ ነው ሂጃብ። ሕግ ማስቀመጡ ስርዓትና ገደብ በእጅጉ ይገርማል የአላህ ስራ ጥበብ። በሸጥነት ያልቃል አጥር የለው እርሻ አላፊ አግዳሚው አምሮት መውጫ ቅምሻ። ሰብሉ ተሰብስቦ ሳይገባው ድማ የአውሬ መፈንጫ ይሆናል ባድማ። እሸቷም አንቺ ነሽ አጥሩም ሂጃብሽ አውሬው የተመኘሽ ባይኑ የቃኘሽ። አውድማው ሚዛን ነው የፍርድ ቀለታ ማን አለ የሚመርጥ በእሳት ጨዋታ።
ስለ እህቶቻችን ስናስብ ስለሚደርሱን ጥያቄዎች እስቲ ቀድመን እንድረስባቸው። መካሪ ሰው ቅድሚያ የተመከረ መሆን አለበትና እንዳመጣልን ሳይሆን አስተውለን ማውራት ይኖርብናልና ስንወቅስ መጀመሪያ ለመውቀስ የሚያበቃ ሞራል እንዳለን መጠየቅ ይኖርብናልና እስቲ ትንሽዬ ጊዜ ወስደን በእርግጥ ኃላፊነታችንን ተወጥተን እንደሆነ እንጠይቅ። በእህቶቻችን ላይ የሚደርሰውና የእኛንም ቅስም የሚሰብርብን ነገሮች ችግሩ የሚጀምረው ከኛ እንዳይደለ እርግጠኛ መሆን እንችላለን? እስቲ እንዲህ እናስቀምጠው። ወንድ ልጆ በአንዳች መልካም ባህሪ ሙሉ እንዲሆን ምረጡ ቢባሉ መልሶ ምን ሊሆን ይችላል? ተጫዋችነት ወይንስ ኮስታራነት? ቸርነት ወይንስ ቆጣቢነት? ቆፍጣናና አዛዥነት ወይንስ ትሁትና ታዛዥነት? እውነት ግን የልጆ የህይወት መስመር በየትኛው መልካም ባህሪ ጎልቶ እንዲሰመር ይመኛሉ? አንዲቷ እናት ለዚህ ስትመልስ እንዲህ አለች አሉ። ወንድ ልጄ ሴትን ልጅ ማክበርና መንከባከብ የሚችል ሆኖ እንዲያድግ እመኛለሁ። ሁሉም ወንዶች ሴትን አክባሪና ተንከባካቢ ቢሆኑ የትኛውም ሴት ልጅ ንጹህ ገላ በገንዘብ አይረክስም ነበር። እናም ሴተኛ አዳሪ የምትባል ሴት አትኖርም ነበር። ሁሉም ወንዶች ሴትን ልጅ አክባሪና ተንከባካቢ ቢሆኑ ከየጥሻው ስር ተገዳ የተደፈረች ክቡር ሆና ሳለ ክብሯ የተገሰሰባት ሴት አትኖርም ነበር። ሁሉም ወንዶች ሴትን ልጅ አክባሪና ተንከባካቢ ቢሆኑ ከሴቶች ጫንቃ ላይ ያለው የበታችነት ስሜት በተገሰሰ ነበር። አንዳንድ ምስኪን ወላጆችም በሴት ልጅ ውልደት ሲበሰሩ እንደ መጥፎ ዕድል ሲቆጥሩት ባልተስተዋሉ ነበር። በእርግጥ ሴቶች ወንዶች ካሉበት ምድር ላይ ግማሽ አካል ናቸው። እናም ሴቶችን የማያከብር ወንድ ራሱን በግማሽ ያረከሰ ነው ማለት ይቻል ይሆን?
ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሴቶችን አክብሯቸው ክቡሮች መሆን የፈለጋችሁ እንደሆነ ይላሉ። እስመዑ መኢ ማ ወማ አክረመ ኒሳአ ኢላ ከሪም አሉ። ሴቶችን የሚያከብር ወንድ እኮ የለም ክቡር ካልሆነ በስተቀር አሉ። አላሁ አክበር። ወላ አሃነሁነ ኢላ ለኢም፣ ሴቶችን የሚያዋርድ ወንድ እኮ ወራዳ፣ ባለጌ፣ እርኩስ ቢሆን እንጂ ያ ሰው እኮ ሰላም ያለው አቅል ያለው ሰው እኮ አይደለም አሉ፣ ወራዳ ነው እንጂ አሉ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ምን አሉ አያይዘው? የግሊብነ ኩለ ከሪምን ወየግሊብሁነ ለዒም አሉ። ሴቶች እኮ በባህሪያቸው ዓጢፋ ስላላቸው፣ በጣም ለይንና ለስለስ ያለ ባህሪ ስላላቸው ኩረማዎችን ያሸንፋሉ። በባህሪያቸው የትኛውንም ከሪም የሆነ ቸር የሆነን ጥሩ ስነ ምግባር ያለውን ወንድ እኮ ይረታሉ አሉ። ተማም ያሸንፉታል፣ የበላይ ይሆናሉ፣ እንደፈለጉ ይመሩታል። ለሴቶች ጥሩ ወንድ የሆነ አካል ለይን ይሆንላቸዋል፣ ለስላሳ ይሆንላቸዋል፣ ይታዘዝላቸዋል፣ ይመራላቸዋል አሉ። አያይዘው ምን አሉ? ወየግሊብሁነ ኩሉ ለኢም አሉ። ግን ወራዳ ባለጌ እርኩስ የሆነ ግን ያሸንፋቸዋል፣ ይረግጣቸዋል፣ ክብራቸውን ይነፍጋቸዋል አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ምን አሉ አያይዘው? አዩሃ አልአሒባ ወአና ኡሒቡ አን አኩነ ከሪመን መግሉበን ሚን አኩነ ለኢመን ጋሊባ። እኔ እኮ የምፈልገው ሴቶች ዘንዳ ከሪም ቸር መሆን ነው የምፈልገው። በሴቶች የተሸነፍኩኝ መሆን ነው የምፈልገው። ለሴቶች የምታዘዝ መሆን ነው የምፈልገው። ምን ከመሆን ሴቶችን የምረግጥና ሴቶችን የማዋርድ የማሸንፍ ከመሆን ለሴቶች የተሸነፍኩ መሆን ይሻለኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም ዐለይሂ። ዛሬ ዲኑ ያልገባቸው ሙስሊም ተብዬ ወንዶች እስልምናን እያሰደቡ ያሉት በዚህ ነው። ሁለት ያገባና አንደኛውን ዞር ብሎ አያያትም። ሶስት ያገባና ከኮረዳዋ ከሙሽራዋ ጋር ያሳልፋል። እነዛን ዞር ብሎ አያቸውም። እስልምና ሃይማኖት እያለ ያለው አወለን ሁለት ሶስት ማግባት ያለብህ ማግባት ካለብህ ነው፣ ምክንያት ያለህ እንደሆነ እነዚያ ምክንያቶች ሸሪዓዊ ምክንያቶች የሆኑ እንደሆነ ነው። ሚስትህ አልወልድ ካለች ወይንም ሚስትህ ጋር ችግር ካለብህ፣ ግንኙነት ችግር ካለብህ፣ በጣም ንብረት ሚሊዮነር ሆነ ንብረት የሚባክንብህ ከሆነ፣ የስሜት ችግር ካለብህ ብዙ ነው ምክንያቶች እንደርድሯል። እነዚህ አይነት ምክንያቶች የተሟሉ እንደሆነ ሁለት አግባ። ግን ሁለት ሶስት በምታገባበት ጊዜ የሶስቱንም ክብርና መብት መጠበቅ ይኖርብሃል ብሎ እስልምና ሃይማኖት ሴቶችን ጠብቁ ሀደራ ነው ያለው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ የሴቶችን ጉዳይ ሀደራ ለምን ያላችሁ እንደሆነ ሴቶች ብሎ ማለት እኮ ሁነ ሽቃቅ ሸቂቃቱ ሪጃል፣ ሴቶች ማለት እኮ የወንድ ክፋይ ናቸው፣ የእናንተ ክፋይ ናቸው፣ እህቶቻችሁ እኮ ናቸው። ስለዚህ ሴቶችን አታዋርዱ፣ ሴቶችን ክብር ጠብቁ ነው ያለው እስላም። አዩሃ አልአሂባ።
ብዙ ወላጆች ወንድ ልጆቻቸው ሴት ልጅ እንዲያከብሩ ኮትኩቶ በማሳደግ ላይ የተዘናጉ ናቸው። ከዚያ እነዚያ ልጆች ያድጉና ባል፣ አባት፣ ኃላፊና ፖለቲከኛ ይሆናሉ። በመጨረሻም መጨረሻ የሌለውን ጣር እንሰማለን። በሴቶች ላይ ጾታን ተንተርሶ የሚደርስባቸው በደል ከቤት ውስጥ ይጀምራል። የትምህርት ዕድልን ከማግኘት አንጻር እንኳ ካየነው ለሴቶች የሚታሰበው ከወንዶች በኋላ ነው። ሴት ልጅ አድገሽ እናት ብትሆኝ እንጂ ውጪ ወጥተሽ አትሰሪምና መማርሽ ብዙ ፋይዳ የለውም ትባላለች። በእርግጥ ለማንስ ቢሆን የመጀመሪያ ትምህርት ቤት እናት አይደለችምን? ታዲያስ አስተማሪን ቀድሞ ማስተማር ምን ስህተት አለው?
እኽዋኒ ወአኸዋቲ፣ እስልምና ሃይማኖት ሴቶች መማር እንዳለባቸው ያዛል። ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይሂ ምን ይላሉ? ቡኻሪና ሙስሊም በዘገቡት ሐዲስ ላይ أيما رجل كانت عنده وليدة فعلمها فأحسن تعليمها وأدبها فأحسن تأديبها فله أجران، وأيما رجل من أهل الكتاب آمن بنبيه وآمن بي فله أجران، وأيما مملوك أدى حق الله وحق مواليه فله أجران، متفق عليه. ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ የትኛውም ሰው ሴት ልጅ ኖራው ያችን ሴት በጣም ስርዓት አላብሶ ያሳደጋት እንደሆነ፣ ስርዓት አስተምሮ ያሳደጋት እንደሆነ፣ ምሁር እንድትሆን ኮትክቶ ያሳደጋት ያስተማራት እንደሆነ አሉ ሁለት አጅሮች አሉት። ልብ በሉ። አንድ ሰው ሁለት ወንዶች አሉት። እነዚያን ሁለት ወንዶች በኢስላማዊ መርሆ ኮትኩቶ አሳምሮ አስተምሮ አሳደገ። ይሄኛው ደግሞ አንድ ሴት አለችው። ያችን ሴት እስላማዊ ማሳደግን አሳደጋት። ዓለማዊ ትምህርት እንድትማር አድርጎ በስርዓቱ፣ መንፈሳዊ ትምህርት እንድትማር አድርጎ በስርዓቱ ኮትኩቶ አሳምሮ ያሳደጋት እንደሆነ ይሄኛው ሁለት ወንዶችን አሳድጎና ተንከባክቦ የሚያገኘውን አጅር ይሄኛው ደግሞ አንድ ሴትን ተንከባክቦ የሚያገኘውን አጅር ያገኛል አሉ። ልብ በሉ። አሁን ሴቶችን ማስተማር፣ ሴቶች እንዲያውቁና እንዲልቁ እንዲበለጽጉ ማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ገፋፍቷል አልገፋፉም? በል እጥፍ አጅር ታገኛላችሁና ሴቶቻችሁን አደራ ተንከባከቧቸው፣ አስተምሯቸው ነው ያለው።
በልጆ መሃል አበላልጡ። ዛሬ ሴት ልጆ ምግቦን ካበሰለች ወንድ ልጆ በተለይም በህፃንነት እድሜው ሳህን ቢያጥብና እህቱን ቢያግዛት አይዘግንኑ። ምናልባትም እኮ አድጎ ከጋብቻ በፊት ለብቻው የሚኖርበት የብቸኝነት ጊዜ ይኖረውና ይቸገር ይሆናል። ዛሬ እህቱን በቤት ስራ ማገዙ ነገ ከሚስቱ ድካም ላይ ለመካፈር ብርታት የሆነው ይሆናል። ወንድ ልጆ በቀላሉ የብልግናና ሴት ልጅ የምትረክስባቸው ፊልሞችን አይቶ እንዳይበላሽቦ የልጆ የኢንተርኔትና የስማርትፎን አጠቃቀም ላይ ገደብ ያኑሮ፣ አይኑንም ጣል ያደርጉበት። ልክ እንደ ወንዶች ሁሉ በጣም የተሳካላቸው ሴቶችን ታሪክ የሚያንብቡለት። ይህን ማድረጎ ልጆ ጾታን በተመለከተ ሚዛናዊ እይታ እንዲኖረው ይረዳዋል።
ለመጀመሪያ ጊዜ ለኢስላም የሞተች እኮ ኡሙ ሰለማ ናት። አዩሃ አልአሒባ፣ ለመጀመሪያ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ንቡዋ ሲመጣላቸው በቃ አለቀልኝ፣ ሞትኩኝ፣ ምን እንደገጠመኝ አላቅም፣ እንደዚህ አረገኝ እንዲህ አረገኝ የሆነ ነገር መጥተው ብለው ሲሉ እናታችን ኸዲጃ ረዲየላሁ ዐንሃ ወአርዳሃ አይደሉም እንዴ? No, no, no ያ ረሱላላህ፣ አንቱ ላይ ችግር አይመጣብህም፣ ምክንያቱም አንቱ እኮ እንዲህ ነው እንዲህ ነው እንዲህ ነው ብላ ወደ አምስት አይነት የነብዩ ሰለላሁ ዐለይሂ ወሰለም ልዩ ጥሩ ስነ ምግባራቸውን በመግለጽ ነብዩን አረጋግተው ንቡዋ እንደሚመጣላቸው ተስፋ እንዲኖራቸው ያደረጉት እናታችን ኸዲጃ ሴት አይደሉም? በል ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ መካ ላይ ሲያስተምሩ አንድ እንኳን የሚቀበላቸውን ሰው አጥተው አቡበከር ከወንድ በኩል እናታችን ኸዲጃ ከሴት በኩል አይዞህ አብሽር ብለው ንብረታቸውን፣ ራሳቸውን፣ ክብራቸው ሁሉ ነገር ሰጥተው ነቢዩ ሰለላሁ ዐለይሂ ወሰለምን እየረዱ ዛሬ ዲን እዚህ ደረጃ እንዲደርስ መስዋዕት ያደረጉትና አስተዋጽኦ የከፈሉት እናታችን ኸዲጃ አይደሉ? ናቸው።
ወንድ ልጅ ወንድ ነውና ጾታን የሚመለከቱ አባባሎችን በልጆች ፊት በሚያወሩበት ጊዜ ልጁ አእምሮ ላይ አጉል ነገር እየቀረጹበት እንደሆነ ልብ ይበሉ። አባቶች፣ አጎቶች፣ ታላቅ ወንድሞች፣ ከቤተሰቡ ጋር የሚኖሩ ወንድ ቤተሰቦች በራሳቸው ሕይወት ውስጥ ያሉ ሴቶችን አክብሮ በማሳየት ወንድ ልጆቻችን ሴቶችን እንዲያከብሩ በተግባር ማስተማርም ይጠበቅብናል።
أعوذ بالله من الشيطان الرجيم. وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين. ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين. أيها الأحبة، الله عز وجل አላህን የተገዙ በጣም ታላላቅ ምሳሌ እንደ ምሳሌ ሊገለጹ የሚችሉ በጣም ጀግኖች ወንዶች አሉ። እንደ ምሳሌ አድርጎ ግን አላመጣቸውም። ስማቸውን ዘራቸውን ጠቅሶ አላመጣም። አላሁ ዐዘ ወጀል ስለ መርየም ግን እንደገና ደግሞ ስለ ፊርዓውን ሚስት አሲያ ስማቸውን ገልጾ ታሪካቸውን አመጣ። አላህ ምን አለ? وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة። ፊርዓውን ሚስቱ እስልምናን ስለተቀበለች፣ የነቢዩላህ ሙሳን ዓለይሂ ሰላም እምነት ተቀብላ ሙእሚና ስለሆነች፣ ወደ እኔ እምነት ትመለሻለሽ፣ እኔም በአምላክነት ትቀበያለሽ ወይስ አትቀበይም ብሎ ሲላት፣ ላ፣ የሙሳን አላህ ነው የማምነው፣ ለሱ ነው የምሰግደው፣ ለሱ ነው የምኖረው የምሞተው ብላ ስትል ህይወቷን ተጫውቶባት ነበረ። ምን ይላሉ ዑለማዎች? እጅ እግሯን ጠፍሮ አስሮ፣ አራት እግሯንና እጇን ጠፍሮ አስሮ እላይዋ ላይ ፈረስ እንዲነዳባት አድርጓል ይላሉ። በል ጀግና ጀግና የሆኑ ወጠምሻ ወጣቶችን አምጥቶ ግረፏት ብሎ ያስገርፋት ነበር ብሎ ይላል። ይህን ያህል ስትንገላታና ስትሰቃይ አላህ አላህ እያለች ነበረ። ታዲያ አላሁ ዐዘ ወጀል ያንን ስቃይዋን ያየ አላህ ጀነት እንዲታያት አደረገ ይላሉ ዑለማዎች። ያንን ጀነት ያየች ጊዜ رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين ብላለች። ጌታዬ አንተ ዘንዳ ጎረቤት አድርገኝ፣ ጀነትም ገንባልኝ፣ ከፊርዓውን ተንኮል፣ ከፊርዓውን ህዝቦች ተንኮልና ከሸራቸው ጠብቀኝ፣ አንተ ያልጠበቅከኝ እንደሆነ ማንም ሊጠብቀኝ አይችልምና አለች። እኔ ስለመሞቴ ችግር የለውም፣ ልሙት በአንተ መንገድ፣ ግን መክፈርን እፈራለሁኝና እነዚህ ሰዎች በዳይ የሆኑ ወደ ኩፍር ይመልሱኛልና አንተ ጠብቀኝ ብላለች። አያችሁ፣ አላሁ ዐዘ ወጀል ሴት ልጅ የምትሰራው ጀብዱን፣ ሴት ልጅ የምትሰራውን ጀብዱ አላህ በጣም ስለሚገረምበት፣ በጣም ስለወደደው እንደ ምሳሌ አምጥቶ ሱራ ቁርአን ላይ ገለጻት አላህ። በል አያይዞ ደግሞ ስለ መርየም አመጣ። ምን አለ አላህ? ومريم ابنة عمران التي أحصنت فرجها። የመርየም የኢምራን ልጅ መርየም ሆይ እኮ አለ አላህ፣ ብልቷን ጠብቃ የነበረችዋ ክብሯ ሴት አለ አላህ። ብልቷን ስለጠበቀች ብቻ፣ ከሐራም ከዝሙት ስለተጠነቀቀች ብቻ አላሁ ዐዘ ወጀል ምሳሌ አድርጎ ቁርአን ላይ ገለጻት። ነቢይ ሰለላሁ ዐለይሂ ወሰለም የሆነ ነገር ሲከብዳቸው ሴቶችን ያማክሩ ነበር። ኡሙ ሰለማ አይደሉ በሁዴቢያ በመካ ላይ በተደረገው የሁዴቢያ ስምምነት ላይ ያን ያህል አደጋ ሊመጣ የነበረው የአላሁ ስብሓነሁ ወተዓላ ቁጣ ሊመጣ የነበረውን ችግር ኡሙ ሰለማ በመከረቻቸው ምክር አይደል የተዳነው? አዎ፣ ሴቶች ብሩህ ጭንቅላት ተሰጥቷቸዋል። ሴቶች ከተማሩ፣ ካወቁ፣ ከተረዱ በጣም ብዙ መጥቀም ይችላሉና ሴት እህቶቻችን ይማሩ፣ ይወቁ፣ ይንቁ፣ እናንቃቸው፣ እናስረዳቸው፣ አንርቀጣቸው። እስልምና ሃይማኖት እንደሚረግጣቸው አድርገን እስልምናን አልተረዱም ብለን እኛ እስልምናን ሳንረዳ በእስልምና ምክንያት ሴቶች ወደ ኋላ እንዲቀሩ አናድርግ። ዛሬ ላይ ዓለም ላይ ያለውን እኮ የእስልምና ላይ የመጣውን በላ እያነሱ ያሉትና ለማንሳት ትልቅ መስዋዕት የሆኑ ሴቶች ናቸው።
ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።